ቡካዮ ሳካ ሁለት assist እና አንድ ግብ ባስመዘገበበት ጨዋታ አርሰናል ሳውዛምፕተንን 3-1 በሆነ ውጤት አሸንፏል። ከረፍት በፊት አርሰናል ለማጥቃት ቢሞክርም ግን ደግሞ ቅዱሳኖቹ ፈቃደኛ አልነበሩም። በራቸውን ዘግተው ነበረ ሲከላከሉ የዋሉት። ግብ አልተስተናገደበትም ነበረ የመጀመሪያው አጋማሽ ወይም ያ ጨዋታ። ነገር ግን ደግሞ ያ የበለጠ መድፈኞቹን ያናደደ ይመስል ነበር። ምክንያቱም ያንን ስሜት ለማወቅ ከረፍት መልስ የነበረውን የመድፈኞቹን ስሜት መረዳት ወይም አይቶ መገመት ይቻል ነበረ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የተወደዳችሁ የተከበራችሁ፣ አሁንም የአክብሮት ሰላምታዬ በያላችሁበት ይድረስ እያልኩኝ ይሄንን ፕሮግራም ከመከታተላችሁ በፊት ቻናሉን subscribe አድርጋችሁ እንድትከታተሉ ለማሳሰብ እወዳለሁ። ከዛ ባለፈ ይህንን ቪዲዮ like እና share በማድረግም በርካታ መድፈኞች እንዲሁም ደግሞ የሌሎች ክለቦች ደጋፊዎች ዘንድ እንዲደርስ የበኩላችሁን አስተዋጽኦ እንድትወጡ እጠይቃለሁ። እንግዲህ የዛሬው ዕለተ ቅዳሜ ጨዋታ አርሰናልን ከሳውዛምፕተን ኤምሬትስ ላይ አገናኝቷል። ይሄ ጨዋታ ደግሞ የግዴታ ስለ አርሰናል አሸናፊነት ብቻ ሳይሆን በጨዋታው ላይ ጎልቶ ስለታየው ቡካዮ ሳካም ቢሆን እንድናወራ ያስገድደናል። ሁለት assist እና አንድ ግብ አለው በዚህ ጨዋታ ላይ። በሁለተኛው የጨዋታ ክፍለ ጊዜ ላይ አስቀድመው በካሜሮን አርቸር ጎል የተነሳ መሪ መሆን ችለው ነበረ ቅዱሳኖቹ። ማቲያስ ፈርናንዴሽ ነበረ ይሄንን ኳስ ወደ ግብነት እንዲቀየር የራሱን አስተዋጽኦ ያደረገው የነበረው። አርሰናሎች የባሰ ጭንቀት ውስጥ ገብተው ነበረ። በተለይ ደግሞ ደጋፊዎቹ ከግቡ በኋላ ተደናግጠው ነበር። ያ nightmare የለቀቃቸው አይመስልም። ያ የሳውዛምፕተን nightmare ዳግም ሊመለስ ይመስል ነበረ። ይሄ ስሜት አርቴታም ላይ ይነበብ ነበር እና በአንደኛው ጨዋታ ጀማሪ አጥቂ የሆነው ስተርሊንግ ነበረ ያቺን ስህተት የተፈጠረው በሱ የተነሳ ነበረ። በእርግጥ ከአንደኛው ጨዋታ ጀማሪ አጥቂ ከስተርሊንግ የተነጠቀች ኳስ ነበረች ግብ የሆነችው። ግን ደግሞ የአርሰናል ተቀያሪዎች ይህንን ውጤት መቀየር እንደሚችሉ በራስ መተማመን ነበራቸው። ምክንያቱም ተቀይረው ሲገቡ የነበራቸው ገጽታ ፊታቸው ላይ ማንበብ ይቻላል። ይሄንን ጨዋታ ለመቀየር ወይም ውጤቱን ለመቀየር ረሃብ ነበረባቸው። የጎል ረሃብ፣ ጨዋታን የመቀየር ረሃብ፣ ሙሉ ለሙሉ በራስ የመተማመን ረሃብ ነበረባቸው እና ይጠብቁ የነበሩት ያቺን አረንጓዴ ሳር እስኪረግጡ ነበረ ማለት ይቻላል። እና ማርቲኔሊም ፊት ላይ ይታይ የነበረው ያ ነው። በተለይ ደግሞ ጨዋታን በመቀየር ውጤትን በመቀየር ረገድ የተሳካለት የሚባለው እና በአርሰናል ቤት ውስጥ ምናልባትም ምርጥ ጨራሽ ካለ ቀድመን ልናነሳው የምንችለው ሊያንድሮ ትሮሳር ያ ፊቱ ላይ ይነበብ ነበረ እና የአርሰናል ተቀያሪዎች ይህንን ውጤት መቀየር እንደሚችሉ በራስ የተማመኑ እስከሚመስል ድረስ ሚኬል ሜሪኖም ቢሆን ለአርሰናል በፕሪሚየር ሊጉ ላይ እንዲሁ ተሰልፎ መጫወት ችሏል በዛሬው ጨዋታ። በሻምፒዮንስ ሊግ ጨዋታ ላይ ነበረ ለአርሰናል እንዲሁ ተቀይሮ መግባት የቻለው ሚኬል ሜሪኖ። ተቀይረው ሲገቡ የነበራቸው ገጽታ እንግዲህ እንዳልኳችሁ ነው እና በራስ መተማመን ነበራቸው እና ይሄ እውነት ለመናገር የ big man little man የሚባለው ጥምረት ሃቫርዝ እና ጄሱስ ላይ የሰራ አይመስልም ነበረ። ምክንያቱም እነዚህ ሁለት ተጫዋቾች አብረው ሲጫወቱ ያየነው ነገር ያ ነበር። የበለጠ ሃቫርዝንም ይዞ የጠፋ ጄሱስን፣ ሃቫርዝንም ይዞ የጠፋ ስተርሊንግን ነበረ ስንመለከት የነበረው። የበለጠ ጠፍቶ ነበር የዋለው ማለት ይቻላል። ጄሱስና ስተርሊንግ በነበሩበት ሰዓት የበለጠ ደካማውን አርሰናል ነበረ የተመለከትነው። ብዙም እድሎችን የማይሞክር፣ በተለይ ደግሞ ግጥግጥ ያለ ተከላካይን አስገብቶ ሲከላከል ነበረ ሳውዛምፕተን። ልክ ከዚህ በፊት አርሰናል ከሲቲ ጋር ሲጫወት ያደረገውን ነገር ነበረ እንዲሁ ሳውዛምፕተን ሲያደርግ የዋለው እና በራሱ በአርሰናል መንገድ ነበረ መጥቶበት የነበረው። የበለጠ እንግዲህ አሮን ራምስዴልን ለማስጨነቅ የገቡ ቢመስሉም መድፈኞቹ ግን ያንን ማድረግ ሳይችሉ ቀርተዋል በሳውዛምፕተን ተከላካዮችና እንዲሁም ሌሎች ተጫዋቾች የተነሳ። እና የበለጠ እንግዲህ ከሩቅ ለመሞከር ሲሞከር ነበር፣ ግን ደግሞ አመርቂ አልነበረም። ከሩቅ የሚመታ አይነት ወሳኝ የሆነ የምንለው አማካይም ቢሆን የለውም እና አርሰናል በዚህ በኩል እንግዲህ እንደ አንድ ክፍተት ከተነሳበት ቦምብ የሆኑ ኳሶችን የሚመታ፣ ከርቀት የሚመታ አማካይ አለመኖሩን ምናልባት የተወሰነ ካነሳን እንደው የተሻለ የሚባለው ለእኔ ቶማስ ፓርቴ ሊሆን ይችላል።
የሞከራትንም ሙከራ እናስታውሳለን። አንድ ጥሩ ሙከራ ሞክሮ ነበረ፣ ምንም ያህል እንኳን ወደ ግብነት ባትለወጥም። አለያ ግን አማካይ ላይ ተሰልፎ ከሚጫወቱ ተጫዋቾች on target የሆነ ወይም ግብ ጠባቂ ሊያስጨንቅ የሚችል፣ እንደዚህ አይነት ሰንጥቆ ሊገባ የሚችል ኳሶችን ወይም shot ኦችን ግን የሚሞክር እምብዛም የለም ማለት ይቻላል። ከግራኒት ዣካ መሄድ በኋላ እንግዲህ በ2012 ከሮቢን ቫንፐርሲ በኋላ በሰባት ተከታታይ የሜዳው የሊግ ጨዋታዎች ላይ ጎል በማስቆጠር የመጀመሪያው የሆነው የአርሰናል ተጫዋች በሆነው ካይ ሃቫርዝ አማካኝነት ፍጥነትና ኃይል ያለው ምት ተደረገና የቀድሞ ግብ ጠባቂያቸው አሮን ራምስዴል ላይ ግብ ተቆጥሯል ማለት ነው። እና 1-1 የሆኑት በዛ way ነበር። አቀባዩም ሳካ ነበር እና ያንን እርግጠኛነት ነበራቸው ማለት ይቻላል። በተለይ ያቺ ግብ ከተቆጠረች በኋላ ያ ውጤት እንደሚቀለበስ ያስታውቅ ነበር። ደጋፊዎቹ ላይ የበለጠ ያ ስሜት ይነበባል። እንዲሁ ካይ ሃቫርዝ ላይ ያ ስሜት ይነበባል። ግቧ መረብ ነክታ እንኳን አርሰናሎች ከመጨፈር ይልቅ በፍጥነት ወደ መሀል ሜዳ መሮጥን ነበረ የመረጡት እና ሌላ ግብ ለማስቆጠር። እንዲሁ ደግሞ የተለያዩ የአርሰናል ደጋፊዎች ብቻ ሳይሆን የአሰልጣኝ staff አባላቱ፣ ተቀያሪ ተጫዋቾቹ ላይ ሁሉ ማየት ይቻል ነበረ። እንዲሁ ይሄ ውጤት ሊቀለበስ እንደሚችል እና ይሄ ስነ ልቦና በቀላሉ የተገነባ አይደለም እና የአሰልጣኝ staff አባላቱ በተለይ ደግሞ የሰሩት ስራ እጅግ በጣም ሊደነቅ የሚችል ነው ማለት ይቻላል። ከመመራት ተነስቶ ወደ ማሸነፍ መምጣት ቀላል ነገር ስላልሆነ እና ይሄ comeback እንዲሰራ ደግሞ አርቴታ ብቻውን ያደረገው ነገር አይደለም። በተለይ ደግሞ እንደነ ካርሎስ ኩዌስታ ያሉ ሰዎች እጅግ በጣም ወሳኝ ናቸው። በተጫዋቾች ስነ ልቦና ግንባታ ላይ ሳይቀር ወሳኝ የሆነውን ሚና የሚጫወቱ የአርቴታ የቡድን አጋሮቹ፣ በተለይ ደግሞ በአሰልጣኝነቱ ዘርፍ የቡድን አጋሮቹ እንደሆኑ ይታወቃል። እንዲሁም እንግሊዛዊ ኮከብ ሳካ በመቀጠል ለጋብርኤል ማርቲኔሊ ወደ ጥልቁ የሜዳ ክፍል የጣለለት ኳስ ነበረች። የበለጠ እንግዲህ ለአርሰናል double celebration ያመጣች ግብ የነበረችው፣ ድርብ ደስታ ማለት እንችላለን። ምክንያቱም ይቺ ግብ ከገባ ወይም ይሄንን ጎል ካስቆጠረ በኋላ ማርቲኔሊ የበለጠ እንግዲህ ደጋፊዎች ውጤት ተቀየረ በማለት ጨፍረው ነበረ። ግን ደግሞ ኦፍሳይድ ይመስል ስለነበረ ህገ ወጥ ግብ ሊሆን ይችላል በማለት እንግዲህ ዳኛው ይሄንን ጨዋታ አስቁመው እንዲሁ ደግሞ VAR ሲታይ ነበረ። ኦፍሳይድ ይመስል ነበረ የማርቲኔሊ አቋቋም፣ ግን ደግሞ ኦፍሳይድ አልነበረም፣ onside ነበር እና በዛም የተነሳ የበለጠ እንግዲህ ከጥርጣሬ አዘል ስሜት በኋላ ድጋሚ መጨፈር ጀመሩ። ከ VAR ኡ ውሳኔ በኋላ የመድፈኞቹ ደጋፊዎች ይሄ ድርብ ደስታን ወይም ይሄ double celebration ን ያመጣ ግብ ነበረ ማለት ይቻላል። መጀመሪያ ጨፍረው ነበር፣ ግን ደግሞ በኋላ አጠራጣሪነቷ ሲገለጽ እንዲሁ ያ ደስታ ብን ብሎ የጠፋ እስኪመስል ድረስ ስቴዲየሙ ረጭ ብሎ ነበር። በኋላ ላይ ግን ይቺ ግብ ህጋዊ መሆኗ ሲረጋገጥ በድጋሜ ነው ደጋፊዎች መጨፈር የቻሉት እና double celebration የተባለችውም ለዛ ነው። የቅዱሳኖቹ ሽንፈት ከ2022/23 የውድድር ዘመን ጀምሮ እንግዲህ 20 የፕሪሚየር ሊግ ጨዋታዎችን ባለማሸነፍ ስድስተኛው ልዩ ክለብ መሆናቸውን አረጋግጠዋል። አርሰናል በሜዳው በፕሪሚየር ሊጉ ከሳውዛምፕተን ጋር እስከዛሬ እንግዲህ 25 ጨዋታዎችን ቢያደርግም ግን 17ቱን አሸንፎ ወይም ካደረጋቸው 25 ጨዋታዎች እንኳ ከተመለከትን 17ቱን አሸንፏል። ስምንቱን እንዲሁ አቻ ነው የወጣውና በሜዳው ተሸንፎ አያውቅም። እና ሳውዛምፕተን ያለፉትን 20 የፕሪሚየር ሊግ ግጥሚያዎች አላሸነፈም። 16ቱን ተሸንፏል። አምስቱን አቻ የወጣ ቡድን ነው። የ1969 መጥፎ ሪከርዳቸው እንግዲህ ዳግም ተመዝግቧል ማለት ነው እና በሜዳው 400ኛ የፕሪሚየር ሊግ ድሉን ነው ያስመዘገበው አርሰናል። ይሄም ከ428 ድል ካለው ከማንቸስተር ዩናይትድ ቀጥሎ እንዲቀመጥ ያደርገዋል ማለት ነው በሜዳው ኤምሬትስ። እንግዲህ ቡካዮ ሳካ በዚህ የውድድር ዘመን ላይ አርሰናል ካደረጋቸው ሰባት የፕሪሚየር ሊግ ጨዋታዎች በስድስቱ assist አስመዝግቧል። በአጠቃላይ ሰባት ነው እና በ2024/25 ከየትኛውም ተጫዋች በሶስት ይበለጣል ማለት ነው እና በአንድ የሊግ ጨዋታ ሁለት assist ማድረጉ ደግሞ ለሁለተኛ ጊዜ፣ ከዚህ በፊት ከብሬንትፎርድ ጋር በ September 2022 ያደረገውን እናስታውሳለን። ይሄ የበለጠ እንግዲህ በአርቴታ ሚና ውስጥ እጅግ በጣም ጎላ ያለ ሚናን እንደተሰጠውና ለአርሰናል የጎል ምንጭነትም ወሳኙን ድርሻ ወይም ይሄ የጎል ምንጭነቱ እሱ እንደሆነ መረዳት እንችላለን እና ይሄ የውድድር ዘመን ከመጀመሩ በፊት ሲነሳ የነበረው አርሰናል አጥቂ ሊያመጣ ይችላል ሲባል ነበር። እንደውም በተለይ ደግሞ በቡካዮ ሳካ ቦታ ላይ ተተኪ ወሳኝ የሆነ ተጫዋች ሊመጣ ይችላል ሲባል ነበረ።
በዛን ሰዓት እንግዲህ የራሂም ስተርሊንግ ስምም አልተነሳም ነበረ እና ያ ሁኔታ እየደበዘዘ የበለጠ እንግዲህ የመስኮቱ መዘጊያ ቀናት እየቀረቡ በመጡ ቁጥር ግን አርቴታ ተጫዋችን ከማምጣት ወይም ደግሞ ወሳኝ የሚባል አጥቂን የቡካዮ ሳካ ተተኪን ከማምጣት ይልቅ ምናልባት ሊያደርግ ያሰበው ቡካዮ ሳካን የበለጠ እንግዲህ ለጎል ምንጭነት ማቅረብ ሊሆን ይችላል። ከዚህ በፊት ከነበረው ሚና የበለጠ ጎላ ብሎ ግቦችን እንዲያስቆጥር፣ assist ኦችን እንዲያስመዘግብ ለማድረግ አስበዋል የሚሉ መረጃዎች በኦፕታ፣ በቴሌግራፍ እንዲሁ ሲወጣ ነበር። Even ዘ አትሌቲክ ሁሉ ሳይቀር። እና ከዚህ በፊት እኔም ቢሆን ፕሮግራም መስራቴን አስታውሳለሁ በዚህ ልጅ ጉዳይ። በተለይ ደግሞ አርሰናል ተጫዋች ከማስፈረም ይልቅ ቡካዮ ሳካን ማጎልበት ላይ ትኩረት ሊያደርግ ይችላል የሚሉ መረጃዎች ሲወጡ ነበር። እና እንግዲህ የኤርሊንግ ሃላንድ እና ኮል ፓልመር ብቻ ናቸው እያንዳንዳቸው 10 10 አላቸው። በዚህ ጊዜ ከሳካ የበለጠ የፕሪሚየር ሊግ የግብ ተሳትፎ ያላቸው። አርሰናል በሜዳው በፕሪሚየር ሊጉ ከሳውዛምፕተን ጋር እንዳልኳችሁ 25 ጨዋታዎችን አድርጎ 17ቱን ነው ማሸነፍ የቻሉ። ይሄ ቀላል ቁጥር አይደለም። እንግዲህ ከከፍተኛ top five ሊጎች ውስጥም ቢሆን እንግዲህ በአሸናፊነት 16ቱን እንዲሁ አስመዝግቧል። ሌላኛው ደግሞ ከቡካዮ ሳካ ባለፈ ካይ ሃቫርዝን ካነሳን በአርሰናል ቤት ባደረጋቸው ሰባት ተከታታይ ጨዋታዎች ከሮቢን ቫን ፐርሲና በታህሳስ 2011 እስከ March 2012 በተጨማሪም የሰባት የጨዋታ ጉዞ ማለት ነው ጎል ያስቆጠረ የመጀመሪያው ተጫዋች ሆኗል። ቡካዮ ሳካ በዚህ የውድድር ዘመን አርሰናል ካደረጋቸው ሰባት የፕሪሚየር ሊግ ጨዋታዎች በስድስቱ assist እንደማስመዝገቡ እንግዲህ አንድ ጎላ ብሎ እንዲነሳ ያደረገው ወይም ደግሞ ጎላ ብሎ እንዲታይ ያደረገው ተጫዋች አድርገን ማንሳት እንችላለን። ሌላኛው እንግዲህ ባለፉት 10 የእንግሊዝ ፕሪሚየር ሊግ የውድድር ዓመታትን ካነሳም በአንድ ጨዋታ ሶስት የግብ ተሳትፎና አራት የግብ እድል መፍጠር የቻሉ ሁለት ተጫዋቾች አሉ። አንደኛው በ2019 ኬቪን ደብሩነ ነው፣ ከዋትፎርድ ጋር ሲቲ ሲጫወት ነው። ሌላኛው ግን ከሳውዛምፕተን ጋር አርሰናል ዛሬ ባደረገው ጨዋታ ላይ ቡካዮ ሳካ ነው። እንግዲህ በ23 ዓመቱ በፕሪሚየር ሊጉ ከ90 ጎል በላይ ተሳትፎ ያለው ተጫዋች ሆኗል ማለት ነው። ያውም አምስተኛው የክንፍ ተጫዋች መሆን የቻለ ተጫዋች ሆኗል ቡካዮ ሳካ። ያም ማለት እንግዲህ ክርስቲያኖ ሮናልዶ 118 ጎሎች ላይ ተሳትፎ አድርጓል ከዚህ በፊት። ራሂም ስተርሊንግ ነው በሁለተኛ ደረጃ ላይ የሚቀመጠው፣ በ110 ጎሎች ላይ ተሳትፎ አድርጓል። እንዲሁ ሪያን ጊግስ 92 አለው። ማርከስ ራሽፎርድ እና ቡካዮ ሳካ እያንዳንዳቸው 91 91 የጎል ተሳትፎ ያደረጉ። በ23 አመቱ ቡካዮ ሳካ እንግዲህ የማርከስ ራሽፎርድንም እንግዲህ ቁጥር ሊጋራ ችሏል ማለት ነው እና ቲዮ ዋልኮት ነው በ75 የጎል ተሳትፎ ከነሱ ቀጥሎ የሚቀመጠው። እና በዛሬው ጨዋታ ላይ እንኳን በሳውዛምፕተኑ ጨዋታ ላይ ቡካዮ ሳካ እጅግ በጣም ጎልቶ እንዲታይ ያደረገው 90 ደቂቃን ተጫውቶ 73 ጊዜ ኳስ መንካቱ ነው እና ሰባት shot ኦች እንኳን ያስመዘገበ ተጫዋች ነው። ግን በጣም የሚገርመው ነገር ወሳኝ የሆነ ድርሻን ሲወጣ ነበረ። በተለይ ደግሞ በአርሰናል የቀኝ ክንፍ መስመር ላይ እጅግ በጣም ወሳኝ የሆነ ሚናን ሲጫወት ነበረ። ሁለት ኢላማውን የጠበቀ ሙከራ ማድረጉን ተከትሎ አንድ ግብ አስቆጥሯል። 39 ኳሶችን አቀብሏል። 90 ፐርሰንቶቹ ደግሞ የተሳኩ መሆናቸው ይሄ ልጁ ምን ያህል እንቁ እንደሆነ መረዳት ይቻላል። ሰባት የሆኑ ቁልፍ ኳሶችን ነው እንግዲህ ያቀበለው። አራት ትልልቅ የጎል እድሎችን መፍጠሩና ሁለት assist ማድረጉ ደግሞ የበለጠ እንግዲህ ቡካዮ ሳካን እንድናደንቀው ከማድነቅም ባለፈ የአርሰናል የማጥቃት ምንጩ፣ የጎል ምንጩ እሱ ነው ብለን ብንል የማናፍርበት ንግግር መሆኑን አያስተባብልልንም ማለት ነው። እና ቡካዮ ሳካ በአማካይ በዚህ season በየ63 ደቂቃው ግብ የሚያስቆጥር ተጫዋች መሆኑ ምን አይነት ተጫዋች ከአካዳሚ እንዳገኙ አሁንም ደግመን እንድንናገር ያደርጋል። ቡካዮ ሳካ ለአርሰናል ከሮቤርት ፔሬዝ የበለጠ assist ኦችን ማስመዝገብ የቻለም ተጫዋች ነው። 42 assist ኦች። ሮቤርት ፔሬዝ ከዚህ በፊት 41 assist ኦችን ነበረ ማድረግ የቻለው። በጣም የሚያስገርመው ነገር ከሳውዛምፕተንም በተሻለ መልኩ የሚገለጽበት ቁጥራዊ መረጃን ጭምር ነው ዛሬ ያስመዘገበው። ለምሳሌ እሱ ብቻውን ከሳውዛምፕተን ቢያንስ በ assist ይሻላል። ሁለት assist አለው። ሳውዛምፕተን አንድ assist ነው ያለው። አንድ ጎል አለው ቡካዮ ሳካ፣ ያውም ከሳውዛምፕተን ጎል እኩል ማለት ነው። እና የጎል እድሎችን እንኳን በመፍጠር ረገድ ካየነው ሰባት ብዙ የጎል እድሎችን በመፍጠር ከፍ ያለ ነው። ሳውዝሃምፕተን እንደ ቡድን አምስት ነው። ብዙ shot ኦችን በማድረግም ቢሆን ሳካ ከሳውዝሃምፕተን ተጫዋቾች ጋር ይስተካከላል እንጂ አያንስም። ሰባት shot ኦችን ነው ማድረግ የቻለው። ሁለት እንዲሁ ኢላማውን የጠበቀ ሙከራ ማድረግ ችሏል። ልክ እንደ ሳውዝሃምፕተን ሁሉ። ሳውዝሃምፕተን ስላችሁ ሁሉንም ተጫዋቾች በሜዳው ላይ የተሰለፉትን እያልኩ ነው። ሳካ ከነዚህ ሁሉ ተጫዋቾች ጋር እንግዲህ የበለጠ ተቃራኒ box ውስጥ ወይም በ opposition box ውስጥ ኳስን በመንካት እንኳ ካየነው 15 ኳሶችን በሳውዝሃምፕተን box ውስጥ ሲነካ ነበር። ሳውዝሃምፕተኖች እንደ ቡድን እንኳን በአርሰናል የሳጥን ውስጥ የነኩት ኳስ ስምንት ነው። 15 እንኳን ሊደርስ ቀርቶ ማለት ነው። እና ምን አይነት የመከላከል ስርዓትን እየተከተለ እንዳለ ሚኬል አርቴታ ከዚህ መረዳት እንችላለን። እና በአውሮፓ top flight ሊጎች ውስጥ ብዙ assist ያስመዘገቡ ተጫዋቾችን ካየን እንግዲህ ቡካዮ ሳካ ሰባት አለው። ላሚን ያማል፣ አሌክስ ቤና እንዲሁ ደግሞ ዣኦ ኔቬስ እነዚህ አምስት አምስት ያላቸው ተጫዋቾች ናቸው። በዘንድሮ የውድድር ዓመት በጥቂት ጨዋታዎች እሱን ለማሳረፍ ሞክረናል ሲል ነው ሚኬል አርቴታም ቢሆን የተናገረው። እሱ ላይ ያለውን ጫና መቀነስ እንፈልጋለን፣ አሁን ግን በጥሩ ሁኔታ ላይ ይገኛል ሲል ሳካን እንዲሁ አድንቆታል። ድንቅና ልዩ ተጫዋች ነው በማለት ነው ስለ ሳካ አስተያየቱን የሰጠው። ልዩ ተጫዋች ስለሆነ ጨዋታን ይቀይራል። ልዩ ተጫዋቾች ምንጊዜም ጨዋታዎችን ይቀይራሉ። ዛሬም ቡካዮ ሳካ ያደረገው ያንን ነው ሲል ነው ሚኬል አርቴታ አድናቆቱን የቸረው። ሌላው በጨዋታው ላይ እንዲሁ ካይ ሃቫርዝ ነው በመታተር ያለመድከም ሲሰራ የነበረው። ከሳውዛምፕተን ጋር የነበረውን ቁጥራዊ መረጃ እንኳ ብንመለከት 10 ጊዜ በ opposition box ውስጥ ኳሶችን ነክቷል። ሰባት shot ኦችን አስመዝግቧል። ሰባት የአንድ ለአንድ ግንኙነቶችን ማሸነፉ ደግሞ የበለጠ እንግዲህ duel ኦችን በማሸነፍ የሚያምነው የሚኬል አርቴታ ቡድን አባል ወይም ወሳኝ ተጫዋች መሆኑን አሳይቷል። ካይ ሃቫርትዝ ከዚህ በፊትም ሚኬል አርቴታ እንዳለው እንግዲህ upset እንደሚሆን ያ ቪዲዮ አርሰናል ላይ የተሰራው documentary ታስታውሱታላችሁ። እና አርሰናል ተጫዋቾቹ ኳስን lose ሲያደርጉ ምን ያህል upset እንደሚሆን፣ ምን ያህል እንደሚናደድ፣ ምን ያህል እንደሚበሽቅ ሚኬል አርቴታ ተናግሯል። እና አሁን ላይ እያስፈረማቸው ያሉት ተጫዋቾች የበለጠ እንግዲህ duel ኦችን የሚያሸንፉ መሆናቸውን በካይ ሃቫርዝ መመልከት እንችላለን። በሚኬል ሜሪኖም ቢሆን ጥቂት ጨዋታዎች መመልከት እንችላለን። የበለጠ duel ኦችን የሚያሸንፉ ተጫዋቾችን ነው እየፈጠረ የሚገኘው። በዚህ ረገድ እንደው physically እንኳን ቀጨጭ ያለው ወይም ደግሞ physically እንኳን የጨነቀረው ሊያንድሮ ትሮሳርድን እንኳ ካየነው duel ኦችን በማሸነፉ ረገድ አይታማም እና አራት የአየር ኳሶችን አሸንፏል። እንዲሁ ካይ ሃቫርትዝ ሁለት on target የሆኑ ኳሶችን ሞክሯል። ሁለቱ የተሳካ dribble ሲሆኑ እንዲሁ አንድ ግብ ማስመዝገቡ ደግሞ ለአርሰናል ወሳኝ የሆነ ተጫዋችነቱን አሁንም ቢሆን እየሰጠ እንዳለ መረዳት ይቻላል። ስለ ካይ ሃቫርዝም ቢሆን ሚኬል አርቴታ እሱ ገና ብዙ ጎሎችን ማስቆጠር ይፈልጋል እና አሁን እያሳየ ባለው አቋም ደስተኛ አይደለም፣ ገና የተለየውን ሃቫርዝ አላያችሁትም ሲል ነው የተናገረው። ሌላው ጋብርኤል ማርቲኔሊ ነው። ጋብርኤል ማርቲኔሊ አቋሙ የተወሰነ ዝቅ ብሏል ብለን እኛም ቢሆን ሰሞኑን ስናማው ነበር ማለት እንችላለን። ባለፉት ቀናት በልምምድ ሜዳ ላይ ከሳካ ጋር በደንብ ስንሰራው ነበረ ሲል ነው እንግዲህ ስላስቆጠራት ግብ የተናገረው። በጨዋታው ላይ ቆንጆ assist አደረገልኝ፣ እኔም በጥሩ ሁኔታ አስቆጥሬዋለሁ እና በዚህ ደስተኛ ነኝ። ሳካም ለ assist ኡ ሊመሰገን ይገባዋል፣ አመሰግናለሁ ሲል ነው አስተያየቱን የሰጠው። ካይ ሃቫርትዝ ለአርሰናል በአጥቂነት ተሰልፎ ባደረጋቸው ባለፉት 20 ጨዋታዎች እንኳ 20 የጎል ተሳትፎ ማድረጉ የበለጠ እንግዲህ ምን አይነት ተጫዋች እንደሆነ እንድትረዱት ያደርጋችኋል እና በየ82 ደቂቃው የግብ ተሳትፎን ማድረግ የሚችል ተጫዋች ነው ካይ ሃቫርትዝ። ማርቲኔሊ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ላይ አራት የጎል አስተዋጽኦ ማድረግ የቻለም ተጫዋች ነው። ሁለት ግብና ሁለት assist ኦችን አድርጓል። ሌላው አርቴታ ስለ ካይ ሃቫርትዝ እንግዲህ ሲናገር ኳሱን ይቀበላል፣ ከኳስ ጋር ይሮጣል፣ በከፍተኛ ጫና ውስጥም ቢሆን ራሱ በሙሉ አቅሙ እየተፋለመ ይሄዳል እና እሱ የአጥቂ አማካይ ነው። ልክ እንደ 9 ቁጥር ነው የሚጫወተው፣ ግን የአጥቂ አማካይም ጭምር ነው። የቱ ጋር እንዳለ እንኳ ማወቅ አይቻልም እና እሱ ከዚህ በላይ ተጨማሪ ነገር የሚፈልግ ነው። ምንም ገና አልረካም ሲል ነው እንግዲህ ወደፊት ገና ብዙ እንደሚጠብቅበት አደራን ጭምር ያሳሰበው እና ገና ያልተመለከታችሁት የእሱ ከፍተኛ ችሎታ አለ፣ ያንን ነው የምትመለከቱት ሲል ነው እንግዲህ ሚኬል አርቴታ የተናገረው። የበለጠ እንደሚያጎለብተው አንጠራጠርም። ሀቫርዝ እንኳን ካየነው ባለፉት 21 ጨዋታዎች ላይ 22 የግብ አስተዋጽኦ አድርጓል። ዛሬ አርሰናል እንግዲህ 59.1% ያህል ወይም 59% ያህል ኳስን ተቆጣጥሮ መጫወት ችሏል። ሌላኛው እንግዲህ በ defensive half ውስጥ possession ን lost በማድረጉ ረገድ ካየነው አርሰናል 13 ኳሶችን ብቻ ነው እንግዲህ lost ያደረገው። ሳውዛምፕተንን ግን ካየነው 47 እና ምን ያህል ጫና ሲያድርበት እንደነበረ ከዚህ መረዳት እንችላለን። በ duel ረገድ እንግዲህ 88 duel ኦች ተደርገዋል። ግን success rate ኣቸውን ካየን የተሻለው አርሰናል ነበረ። Duel ኦችን በማሸነፍ የአየር ላይ ኳሶችንም ቢሆን እንዲሁ በማሸነፉ ረገድ 39% ያህሉን በእርግጥ አርሰናል ነው ዝቅ ያለ ነጥብ ያስመዘገበው። 60.9% ያህሉን aerial duel ሲያሸንፍ የነበረው ሳውዛምፕተን ነው። በዚህ የተሻሉ ነበሩ፣ ግን ደግሞ በ dribble በኩል አርሰናል በልጧል። 12 dribble ኦችን ማድረግ ችሏል። አምስት dribble ያደረገው እንግዲህ ሳውዛምፕተን ነው። ግን በ aerial duel ኦችን በማሸነፉ ረገድ የተሻለ ሆኖ ያመሸው ሳውዝሃምፕተን ነው ማለት እንችላለን። ሌላኛው foul ነው። Foul እንግዲህ የበለጠ foul ኦችን won ሲያደርግ የነበረው ሳውዝሃምፕተን ነው። በእርግጥ እዚህ ጋር ያን ያህል የተጋነነ ቁጥር ባይኖርም እንዲሁ በ foul ረገድ ሳውዝሃምፕተን የበለጠ እንግዲህ foul ኦችን won ሲያደርጉ ነበር ማለት ይቻላል። ሌላው እንግዲህ ለቆመ ኳስ ትርጉም ያለው አርሰናል የኮርና ኳሶችን በማግኘቱ ረገድ 13 የኮርና ኳሶችን አግኝቷል። Corner award አድርጓል ማለት ነው። ግን ወደ ግብ የለወጣቸው አለመኖራቸው ደግሞ እንግዲህ በቀጣይ ምን አይነት የኮርና ኳሶችን ወደ ግብ ሊያስቆጥሩ ይችላሉ የሚለውን እንድንጠብቅ ያደርጋል። አሁን ሚኬል ሜሪኖ መመለሱን ተከትሎ በተለይ ደግሞ እንደዚህ አይነት የሚሻሙ ኳሶች ላይ ሌላ ጥንካሬ ከጋብርኤል ማጋሌሽ በተጨማሪ አንድ ሌላ ጠንካራ ሰው አርሰናል ያገኛል ማለት ነው። ሌላው እንግዲህ ጨዋታው በእርግጥ አርሰናል dominate አድርጎት የወጣ ቢሆንም በ pass ረገድ ግን 534 ያህል pass ኦች ተደርገዋል በአርሰናሎች፣ 383ቱ ግን በሳውዛምፕተኖች ነው የተደረገው እና እንግዲህ long pass ኦችም ሲደረጉ የነበሩበት ጨዋታ ነው። 35 ያህል long pass ኦች ተደርገዋል። ግን proportion ኣቸውን ካየነው እንግዲህ ወደ 6.6% ያህል ነው የአርሰናል፣ ወደ 8.9% ያህሉ ደግሞ የሳውዛምፕተን እና እነዛ pass ኦች ደግሞ ምን ያህል accurate ናቸው የሚለውን ካየን የአርሰናሎቹ ወደ 89.9፣ almost 90% ያህሉ ግን accurate ናቸው እና ይሄ በልምምድ ላይ የሚሰራ ስራ ነው። ቀላል ስራ አይደለም። እንዲሁ ደግሞ በ opponent half ውስጥ እንኳን ምን ያህል pass ኦች ተደርገዋል የሚለውን ካየን የበለጠ እንግዲህ አርሰናል dominate አድርጎ እንደማምሸቱም 352 pass ኦችን በሳውዛምፕተን half ውስጥ አድርጓል። 147 ያህሉን ነው እንግዲህ ሳውዛምፕተን በአርሰናል half ውስጥ ሲያደርግ የነበረው። እንዲሁ ደግሞ ይሄ pass የተደረገው ኳስ ምን ያህል ነው accurate የነበረው በ opponent half፣ ወይም ደግሞ ለምሳሌ የአርሰናል pass የተደረጉት ኳሶች ምን ያህል accurate ናቸው በሳውዛምፕተን half ውስጥ ተደርገው የነበሩት፣ ወይም እነዚህ 352 ያህል pass አስመዝግቧል ብለን ካልን በሳውዛምፕተን half ውስጥ ምን ያህል accurate ነው የሚለውን ካየን ወደ 86.9% ያህሉ accurate ነበረ ማለት ነው። ወደ 79.6% ያህሉ የ147 pass ኦች ደግሞ የተሳኩ ነበሩ ወይም 79% ያህሉ የተሳኩ ነበሩ በሳውዛምፕተን ረገድ። ከዛ ባለፈ እንግዲህ total pass in the final third ወይም ይሄ final third ላይ የተደረጉ pass ኦችን ከተመለከትን እንግዲህ 229 ያህሉ የአርሰናል ናቸው። ከዛ ውስጥ እንግዲህ 86% ያህሉ የበለጠ እንግዲህ accurate ናቸው final third ላይ የአርሰናሉ። ግን ደግሞ የሳውዛምፕተኖች 53 ያህል pass ኦች ብቻ ነው በአርሰናል final third ላይ ሲደረጉ የነበሩት። ከዛ ውስጥም 73% ያህሉ ነበሩ ስኬታማና የበለጠ አርሰናል ለማጥቃት የተፈጠረ ዲኤንኤው ይሄ የሆነ ነው እንጂ የመከላከል ዲኤንኤ ያለው ቡድን እንዳልሆነ በዚህ መረዳት እንችላለን። ምክንያቱም final third ላይ ሲያደርግ የነበረው የ pass ብዛት እንኳን ወደ 229 ያህል ነው። 86% ደግሞ ቀላልም ስላልሆነ ማለት ነው። እና forward pass ኦችን ከተመለከትን ወደ 293 ያህሉ forward pass ኦች ናቸው። የበለጠ እንግዲህ progressive ኳሶችን ሲያደርግ ነበረ ማለት ነው እና የበለጠ ያድጋል፣ ይበለጽጋል ማለት ነው። ኳሱ ወደፊት ባለፈ ቁጥር የበለጠ እንግዲህ ለጎል ቅርብ ነበር ማለት ነው። ከዛ ባለፈ እንግዲህ forward pass ኦችን ተመልክተናል። Through ball ኦች ወይም በሰንጣቂ ኳስ እንኳን ረገድ ሳውዛምፕተን ነው የተሻለ የነበረው፣ ግን final third entry ዎች ላይ በመግባቱ ረገድ የበለጠ እንግዲህ አርሰናል 60 ጊዜ final third ላይ ሲገባ ነበረ። 30 ያህሉን እንግዲህ ሳውዛምፕተን ነበረ። እንዲሁ ደግሞ penalty area ውስጥ የበለጠ እንግዲህ ሲገባ የነበረው 47 ያህል ጊዜ አርሰናል ነበረ። ዘጠኝ ያህሉን ነው ሳውዝሃምፕተን የገባው። ከዛ ባለፈ እንግዲህ open play cross ኦችን ካየን 18 ያህሉን cross ኦች ሲያደርግ የነበረው በ open play አርሰናል ነው። ከዚህ ውስጥ ስድስቱን ያህል ብቻ ነው እንግዲህ ሳውዝሃምፕተን ሲያደርግ የነበረው። ይሄ በማጥቃት ወረዳ ውስጥ እየገባ እንግዲህ የበለጠ ተሻጋሪ ኳሶችን፣ ያው ረጃጅም ተጫዋቾችም ስላሉት ሚኬል አርቴታ ያንን ሲያደርግ ነበረ። በእርግጥ እንዲሁ 32 cross ኦች ተደርገዋል በአርሰናል ቤት ውስጥ፣ ግን ሰባት ያህሉን ያደረገው ሳውዝሃምፕተን ነው። እና ምን ያህል accurate ናቸው የሚለውን ካየን 18.8% ያህሉ ብቻ ናቸው accurate የነበሩት። ከዛ ባለፈ 29 shot ኦችን አድርጓል አርሰናል እና ስድስቱ ነው on target፣ 10ሩ block ተደርገውበታል። ከዛ ባለፈ ግን አምስቱ headed ናቸው ወይም ደግሞ በጭንቅላት የተደረጉ ናቸው። እንግዲህ outside the box ዘጠኝ ያህል ጊዜ ተደርጓል። Inside the box ደግሞ 20 ጊዜ ተደርጓል። ከዛ ውስጥ የሳውዝሃምፕተን የምንመለከት ከሆነ ስምንት ያህል ጊዜ ነው shot ማድረግ የቻለው፣ ሁለቱ ነው on target፣ አምስቱ block ተደርገውባቸዋል እና አንዱ ብቻ ነው heading የተመዘገበበት። ከዛ ባለፈ ግን ከውጪ ሲሞክሩ የነበሩ ኳሶችም ጥቂት ናቸው፣ ሶስት ያህል ብቻ ናቸው። ከ inside ደግሞ ወደ አምስት ያህሉ ናቸው። ከዛ ውስጥም 66.7%ኡ ግን የበለጠ እንግዲህ ከ block ከተደረጉ shot ኦችን exclude ካረግን፣ ካወጣን እነዚህ ያህሉ accurate ናቸው እና ከአርሰናል የተሻለ ነበረ። የበለጠ እንግዲህ block ከተደረጉ shot ኦች ውጪ የነበሩት shot accuracy ዎች እና shooting accuracy ያቸው ሳውዝሃምፕተን የበለጠ እንግዲህ accurate ነበር፣ የተሻሉ ነበሩ እና የበለጠ ወደፊት ማለፍ ቢችሉ ኖሮ ምናልባት ግቦችን ልናይ እንችል ነበረ በሳውዝሃምፕተን ረገድ። በ key pass ረገድ እንግዲህ አርሰናል 22 ያህል key pass ኦችን ማድረግ ችሏል እና እነዚህ ቁልፍ ኳሶችን በማድረጉ ረገድ ማለት ነው። ከዛ ባለፈ እንግዲህ ዘጠኝ ያህል ጊዜ cleared አድርጓል። ዘጠኝ ያህል ኳሶችን clear አድርጓል አርሰናል። 32 clearance የነበረው እንግዲህ ሳውዝሃምፕተን ነው። Intercept በማድረጉ ረገድ ያው ተቀራራቢ ነው። በእርግጥ ሰባት interception ኦችን ነው አርሰናል ያስመዘገበው፣ ወደ ስምንት ያህሉን ሳውዝሃምፕተን ነው። ከዛ ባለፈ እንግዲህ attacking third recovery ላይ አርሰናል የተሻለ ነበር 13-0 እና ይሄ የበለጠ እንግዲህ በማጥቂያ ዞን ላይ፣ በሳውዝሃምፕተን ዞን ላይ፣ ለምሳሌ የአርሰናል ተጫዋቾች በሳውዝሃምፕተን ዞን ላይ ተገኝተው recovery በማድረጉ ረገድ 13 ያህል ተመዝግበዋል ማለት ነው። በ defensive recovery ደግሞ ካየን ሳውዝሃምፕተን የበለጠ እንግዲህ defensive third recovery ላይ የተሻለ ነበረ እና defensive third recovery ሲያደርግ የነበረው ወደ 22 ያህሉን ነበር። ከዛ ባለፈ እንግዲህ አርሰናል አሁንም ቢሆን የአሸናፊነት ስነ ልቦናው መቀጠሉ ከረፍት መልስ ሲመለስ ሊቨርፑልን ካልተሳሳትኩ ያገኛል። ይሄ ወሳኝነት አለው እና አሁን ወደ እረፍት ነው ማለት ነው የሚሄዱት። ከዛ ባለፈ ግን ከእረፍት መልስ ሲመለሱ ይሄ ለሊቨርፑሉ ጨዋታ ትልቅ ስነ ልቦናዊ ጫናን ይቀንስላቸዋል። ስለዚህ አሸንፎ መሄድ ምንጊዜም ጥቅም አለው። በቀጣይ የሚገጥሙት ከባድ ቡድን እንደመሆኑ የአሸናፊነት ስነ ልቦናቸው እንደተጠበቀ ነው የሚሄዱት። ሲመለሱስ የሚለውን ደግሞ አብረን የምንመለከት ይሆናል። እንግዲህ እናንተ እስካሁን ድረስ ይሄንን ፕሮግራም እንደተከታተላችሁኝ ሁሉ አሁንም ሌሎች ሰዎች ይሄንን ፕሮግራም እንዲከታተሉት share፣ ከዛ ባለፈ like፣ ቻናሉን subscribe እና እንዲሁ ደግሞ comment section ላይም እየገባችሁ የራሳችሁን ሀሳብ አስተያየት ማስፈር ትችላላችሁ። እኔ ከወዲሁ ልሰናበት። የአክብሮት ሰላምታዬ ሁሉ አሁንም በያላችሁበት ይድረስልኝ እያልኩ ለሰጣችሁኝ ውድ ጊዜ ሁሉ ክበሩልኝ። ከዛ ባለፈ እንግዲህ እንዲሁ share በማድረግ በርካቶች እንዲመለከቱት ማድረግ እንችላለን። አሁንም ቢሆን በቤተሰባዊነታችን አብረን እንቀጥል እያልኩኝ ምስጋናን ለማቅረብ እወዳለሁ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ። መልካም ጊዜ።